በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ስንክሳር ዘሚያዝያ 30። ቅዱስ ማርቆስ ከአራቱ ወንጌላውያን አንዱ ነው። የተወለደውም በሲሪንካ በሰሜን አፍሪካ ማለትም በዛሬዋ ሊቢያ ነው። ዘላኖች ጥቃት ያደርሱባቸውም ስለነበር ወደ አገራቸው ወደ ኢየሩሳሌም ተመልሰው መኖርም ጀመሩ። ቅዱስ ማርቆስ ሮማዊ ስሙ ሲሆን በአይሁድ ዘንድ ግን ዮሐንስ ነው ስሙ። በትውልድ ዕብራውያን ነው። በልጅነቱ ወደ ኢየሩሳሌም ወላጆቹ ክደው በዚያ ስላደገ ዕብራይስጥ፣ ግሪክ፣ ላቲን ቋንቋዎችን የማወቅም ዕድል ገጥሞታል። እናቱ ማርያም ባውፍሊያ ናት። ሐዋርያት ሥራ ምዕራፍ 12 ከቁጥር 12። መድኃኒታችን ሐሙስ ማታ አዲስ ኪዳን የመሠረተው በማርቆስ እናት በማርያም ቤት ነው። ከትንሣኤ በኋላ 120ው ቤተሰብ የነበሩትና መንፈስ ቅዱስ የወረደበት ጽርሐ ጽዮን በመባል የሚታወቀው የመጀመሪያው ቤተ ክርስቲያን የእርሷ ቤት ነበር። የሐዋርያት ሥራ ምዕራፍ 1 ከቁጥር 12 የተጠቀሰውም ማርቆስ መሆኑን የቤተ ክርስቲያን ትውፊት ያስረዳል። የማርቆስ አባት አርስጦብስና በርናባስ ወንድማማቾች ስለሆኑ በርናባስ አጎቱ ነው። ቅዱስ ማርቆስ ከቅዱስ ጳውሎስና በበርናባስ ጋር በሐዋርያቱ ተልእኮ አብሮ ይሠራ ነበር። ቆላስያስ ምዕራፍ 4 ከቁጥር 10 ላይ። በኋላ ከበርናባስ ጋር ወደ ኢየሩሳሌም ተመልሷል። የሐዋርያት ሥራ ምዕራፍ 12 ምዕራፍ 13 ከቁጥር 13። ከዚያም በኋላ ማርቆስ ከበርናባስ ጋር ማገልገል ጀመረ። ይሁን እንጂ ከቅዱስ ጳውሎስ ጋርም የዓላማ አንድነት ስለነበረው ቅዱስ ጳውሎስ አልተቀየመውም፣ እንዲያውም በአገልግሎቱ የሚያመሰግነው ነበር። ቆላስያስ ምዕራፍ 4 ከቁጥር 10። ከዚህ በኋላ ቅዱስ ማርቆስ ከሊቀ ሐዋርያት ቅዱስ ጴጥሮስ ወንጌልን ይሰብክም ነበር። አንደኛ ጴጥሮስ ምዕራፍ 5 ከቁጥር 13። ማርቆስ በሮማውያን ቋንቋ በሮማይስጥ የጻፈው ወንጌል የቅዱስ ጴጥሮስ ትምህርት እንደሆነ ብዙ ሰዎች ይስማማሉ። ይህም ወንጌል ክርስቶስ በተአምራቱ የሚገለጥ ወንጌል ሲሆን አሁን ባለበት ሁኔታ 16 ምዕራፎች የተከፈለ ነው። ብዙ ሰዎች የመጀመሪያ ወንጌል የማርቆስ ነው ይላሉ። የእኛ ትውፊት ግን ማቴዎስ ይቀድማል ነው የሚለው። ጻፈው በአምስቱ አበይት ክፍሎች ተከፍሎ ይጠናል። አንደኛ፣ ጌታ በገሊላ ያስተማረው ትምህርትና ያደረገው ታምራት ከምዕራፍ 1 እስከ ምዕራፍ 6። ሁለተኛ፣ በክርስቶስ ላይ ተቃዋሚዎች ስለመነሳታቸው ምዕራፍ 7 እስከ ምዕራፍ 9። ሦስተኛ፣ ጌታችን ወደ ኢየሩሳሌም ስለመጓዙ ምዕራፍ 10። አራተኛ፣ በኢየሩሳሌም እንዳስተማረ ከምዕራፍ 11 እስከ ምዕራፍ 13። አምስተኛ፣ ስለ ሕማማቱ፣ ሞቱ፣ ትንሣኤው፣ ዕርገቱ ምዕራፍ 14 እስከ ምዕራፍ 16። በመጨረሻ ቅዱስ ማርቆስ በዘመኑ የስልጣኔ ምንጭ ወደ ነበረችው ወደ አፍሪካዊቷ ከተማ ወደ እስክንድሪያ ሄዶ የእስክንድሪያ ቤተ ክርስቲያን መስርቷል። በመጀመሪያ ያመነው ጫማ ሰፊው አናያኖስ ነበር። አንያኖስ የቅዱስ ማርቆስ ጫማ ሲሰፋ እጁን ስለት ወጋው፣ አስታኦስ ብሎ ጮኸ። ትርጉሙም አንድ አምላክ ማለት ነው። ቅዱስ ማርቆስም የምትለውን ታውቋለህን ሲለው የለም አላውቀውም አለ። በታምራት ቁስሉን ፈውሶ ወንጌል አስተምሮ ከነሙሉ ቤተሰቡ አጥምቆታል። የመጀመሪያዋ ቤተ ክርስቲያን በግብፅ በዚች መንገድ ተመሰረተች። ከዚያ በኋላ ብዙ ሰዎች አስተምሮ አጥምቆ የግብፅን ጣዖታት የሚቀጠቅጠው ወንጌልን ሰብኮ የእግዚአብሔር መሠዊያ በግብፅ እንዲቆም አድርጓል። በዚህም ምክንያት ዘአንበሳ ማርቆስ ይባላል። አንበሳ ሲጮህ አራዊት ሁሉ እንዲሸበሩ እርሱም የክርስቶስ ሰው ሆኖ ዓለምን ማዳን ሲያስተምር የግብፅ ጣዖታት ተሽሯል። በመጨረሻም የትንሣኤ በዓል በሚከበርበት ዕለት አርሚያውን ያለበትን ቤተ ክርስቲያን ሰብረው ገብተው ነጥቀው ወሰዱት። በሰረገላ ላይ በገመድ አስረው 2 ቀን በግብፅ ምድር ጎተቱት።
በዚህ ምክንያት ሚያዝያ 30 ቀን በሰማዕትነት አረፈ። አካሉን በእሳት ለማቃጠል ሲያስቡ ዶፍ ከሰማይ ስለወረደ ትተው ተበተኑ። ክርስቲያኖች አካሉን ወስደው በቅዱስ ባውክሊያ ቤተ ክርስቲያን አሳርፈውት በ820 ዓመተ ምህረት የቬኒስ ነጋዴዎች አጽሙን ሰርቀው በከተማቸው በሳን ማርኮ ቤተ ክርስቲያን እንዳስቀመጡት የግብፃውያን ትውፊት ይናገራል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም ጳጳሳትን ከግብፅ ታስመጣ ስለነበር ማርቆስ አባቴ እስክንድርያስ እናቴ እያለች በማክበር ከ1550 ዓመት በላይ ኖራለች። አሁን የራሷ ፓትርያርክ እንዲኖራት ሲደረግ ደግሞ ማርቆስ አባቴ እስክንድርያ እህቴ እያለች ታከብረዋለች። በሀገራችን በስሙ ጥቂት አብያተ ክርስቲያኖች ታንጸዋል። በግርማዊ ንጉሠ ነገሥት ኃይለ ሥላሴ በአዲስ አበባ ዩኒቨርሲቲ ግቢው ልዩ ስሙ 6 ኪሎ ተብሎ በሚጠራው በ1916 ዓመተ ምህረት ቤተ ክርስቲያኑ ተመስርቷል። ይህም ቤተ ክርስቲያን ብቸኛ አዲስ አበባ ውስጥ የሚገኝ የቅዱስ ማርቆስ ቤተ ክርስቲያን ሲሆን ወር በገባ በ30 በደማቅ ሁኔታ ይከበራል። ሚያዝያ 30 ቀን በየዓመቱ በስብሐተ እግዚአብሔር የቅዱሱ አገልግሎት ዕረፍት ይታሰባል። በረከቱ ከሁላችን ጋር ይህንን ሰላም ለማርቆስ።